ሰላምና ጤና ባላችሁበት ቦታ ብዝት ይበልላችሁ። እንዴት አላችሁ የተወደዳችሁ ቤተሰቦች? ሁሉ መልካም፣ ሁሉ ሸጋ ነው። እኔ በጣም ናፍቃችሁኛል። ትንሽ ተጠፋፍተን ነበር። ዛሬ በድጋሚ ተገናኝተናል በጥሩ ቪዲዮ ማለት ነው። በጤና የጠበቀን ወገኖቼ፣ እውነቴን ነው የምላችሁ፣ ከቁጥር ያላጎደለን እሱ የተመሰገነ ይሁን። ታዲያ በዛሬ መርሃ ግብራችን ወገኖቼ ከወትሮ የተለየ ነገር እናደርጋለን ማለት ነው። ሰሞኑን social media ላይ የብዙዎችን ልብ የነካ እንዲሁም ደግሞ ብዙ ኢትዮጵያውያን መልካምነታቸውን ደግነታቸውን ያሳዩት አንድ ወጣት ልጅ አለ። ታዲያ ይህም ልጅ ንቁ ፖድካስት የሚባል የዩቲዩብ ቻናል ላይ ቀርቦ ታሪኩን በሚያካፍልበት ሰዓት ላይ ብዙዎቻችሁ ተመልክታችሁታል ብዬ አስባለሁ። መልካምነታችሁን፣ ፍቅራችሁን፣ አብሮነታችሁን በ comment ስትገልጡለት ነበር። ልጁ ከልጅነቱ ጀምሮ እስካሁን ድረስ ያሳለፋቸው ነገሮች ምናልባት ብዙዎቻችን ጋር ያልደረሱ ነገሮች ናቸው።
ራሴን ከሶስተኛ ህንጻ ወረወርኩኝ። ታች ላይ ሳርፍ ግቢ መጥቼ በቀን ሶስቴ መብላት ጀምሬያለሁ። በቀን ሶስቴ መብላት ለእኔ luxury የሆነ ነገር ነው። በቃ ምንም ምንም እንትን አልነበረኝ። እንዴ ፈጣሪ ሆይ ለምንድን ነው ከሰው በታች ያረከኝ አልኩ። በቃ ባዶ ሆንኩኝ። የሚሰማኝ በሰዓቱ እንደዛ ነበር፣ ባዶ። እንግዲህ ከአዲስ አበባ መጥቼ እኔ ያልሰራሁት ነገር ያለ አይመስለኝም። መኪና አጥቤ ያለሁኝ፣ መኪና አጥቤ ያለሁኝ፣ አስተናጋጅ ሰርቻለሁኝ አለሁ ብትለኝ በጣም ደስ ይለኛል።
አይዞህ።
በጣም እንደምወዳትም እንድታቅልኝ እፈልጋለሁ።
ስለዚህ ለዚህ ልጅ ምን ማድረግ እንችላለን ብለን ስናስብ አንድ እኔን ስፖንሰር ከሚያደርጉኝ የ real estate company ጋር collaborate በማድረግ ልጁን አግኝተነው እንዲሁም ደግሞ ትልቅ የሆነ የስራ እድል እንዲሁም ደግሞ ትንሽዬ መጽሐፉን ማሳተሚያ የምትሆን ስጦታ ሰጥተነዋል። እሱ እንድትከታተሉ ጋብዛችኋለሁ።
እሺ ሰላም፣ እንዴት ነህ?
ሰላም ናችሁ? እንዴት ናችሁ?
እግዚአብሔር ይመስገን አለን። እሺ ያው ለተመልካቾቻችን እስቲ ስምህንና ትንሽ ደግሞ ስለ background ብታስተዋውቀን ደስ ይለናል።
ስሜ እስጢፋኖስ እባላለሁ። ተማሪ ነኝ። አሁን ላይ ተማሪ ነኝ። Break ነው አሁን ያለው። ወጥቼ ቤት ኪራይ ነው የምኖረው።
Okay፣ ያው አሁን ላይ ያለውን ነገር በደንብ እየተመለከትን ነው የምንገኘው በሚዲያ። እስቲ ለተመልካቾቻችን ደግሞ ባጭሩ ምን እንዳጋጠመ ብትነግረን በጣም ደስ ይለናል።
ያው ቪዲዮ ወጥቷል፣ ግን አሁን ላይ ያለሁበት ደረጃ ብናገር ይሻላል ያለፈውን ከምናገር ድጋሚ። አሁን ላይ like የመጨረሻ ፍቅረኛዬን እየጠበቅኩኝ ነው። Still now ምንም አዲስ ነገር የለም። እሷን በመጠበቅ ላይ ነው። አፍቃሪው በሚለው ይያዝልኝ።
እሺ። So አሁን ላይ ምን አይነት ሁኔታ ላይ ነው ያለው? እስቲ ትንሽ ደግሞ ገለጻ ብታደርግ፣ ምን አይነት feedback ኦችን እያገኘ ነው? ምንስ ማለት ትፈልጋለህ የሚለውን ነገር ብትነግረን።
Feedback፣ ከህዝብ ያገኙት feedback በጣም ከጠበቅኩት በላይ ነው። በጣም አሪፍ ነው። አይዞ ያለኝ በጣም ብዙ ሰው አለ። በዚሁ አጋጣሚ በጣም አመሰግናለሁ። አሁን ያለሁበት እግዚአብሔር ይመስገን ሰውም አለው አለው እያለኝ ስለሆነ በጣም ደህና በሚባል situation ላይ ነው ያለሁት። እንደኔው እሷ ደግሞ more ብትኖር አሪፍ ነበረ፣ የለችም። Anyways እግዚአብሔር ይመስገን።
እሺ፣ so በጣም emotional የሆኑ በጣም suffer ያደረክባቸው ጊዜያቶች አሉ አይደለ? በጣም ብቻህን እሷ ባልነበረችበት ሰዓት ላይ ምናምን ነገር ብዙ ነገሮችን አሳልፈሃል። እስቲ ከነዛ ነገሮች ተነስተህ እስቲ የምትለን ነገር አለ ለኛ?
እሷን ባጣሁበት ሰዓት ያ በጣም ተጎድቻለሁ። ማለት ሁሉ ነገሬ ነች። ህይወቴን ሁሉ ነገሬን የምታውቅ ልጅ ናት። 3 ዓመት ከ5 ወር ማለት ቀላል ነገር አይደለም። 3 ዓመት ከ5 ወር በጣም ብዙ መስዋዕትነት ከፍላልኛለች። በጣም ከምልህ በላይ። አሁን ያው በ family ይሁን በምን case ኡ ባልታወቀ እንትን ነው አሁን ያጣኋት፣ lose ያደረግኩኝ። So በጣም ከባድ ነበረ። Still ከባድ ስሜት ውስጥ ነው ያለሁት። ማለት like አሁን ሰው እየደወለ አይዞህ ማለቱ ትልቅ ነገር ነው ለእኔ። ግን ደግሞ የእሷ አለመኖር ደግሞ የሆነ ያክል እንትኔ እንደጎዳው ነው አሁን። ያው እንደ ማንኛውም ሰው ህልም አለኝ። ምንድነው አንድ ትልቅ የመጀመሪያ ህልሜ መጨረሻ ላይ እነ ፍፄ ጋርም እንትን ብዬዋለሁ፣ አቅርቤዋለሁ፣ ተናግሬያለሁኝ። መጽሐፌን ማሳተም ነው። መጽሐፌን ሰርቼ ማሳተም ነው። Like ህዝቡ እንዲያነበውና እንዲማርበት የምፈልገው እንትን ነው። So የኔ ትልቅ እና የመጀመሪያ ህልሜ እሱ ነው፣ መጽሐፉን ማሳተም ላይ ነው።
ያው እንግዲህ እኔም በጣም ተመልክቼዋለሁ እና የብዙዎችን ህይወት ይነካል ያስተምራልም ብዬ አስባለሁ። እና በደንብ support ሰዎች እንዲያደርጉ የምትፈልገው በምን ጉዳይ ላይ ነው?
አሁን ላይ social media ዎችን እየከፈትኩኝ ነው። በእነሱ like follow እያደረጉኝ እንትን ቢሉ ቢቀጥሉ ለእኔ ትልቅ ነገር ነው። ለእኔ ይሄም ሌላ እድል ነው፣ ሌላ ሰው የሚያመጣልኝ ነው። በጣም አመሰግናቸዋለሁ በዚሁ አጋጣሚ።
ማስተላለፍ የምትፈልገው ሀሳብ አለ?
ማስተላለፍ ማስተላለፍ የምፈልገው በጣም አመሰግናለሁ።
ለ audience ኦች፣ ለህዝቡ?
እግዚአብሔር ያክብርልን። ከኢትዮጵያ ሕዝብ በእውነት ካሰብኩት በላይ፣ expect ካደረጉት በላይ ነው ፍቅር ያገኘሁት። በቀኑ ሙሉ ስልኬ የማይቋረጥበት situation ላይ ነው ያለው። So በዚሁ አጋጣሚ በጣም አመሰግናለሁኝ። አይዞ ያላችሁኝ በጣም በጣም አመሰግናለሁ። እግዚአብሔር ያክብርልን ማለት እፈልጋለሁ።
ይህን ድርጅት ታውቀዋለህ?
ውይ፣ አላውቀውም።
እሺ፣ ያው ያለውን ነገር ሁሉ ተመልክተን ከዮኒ ጋር ምንድን ነው መሰለ፣ በጣም የምናውቃቸው በቅርበት የምናውቃቸው ድርጅቶች ነበሩ። ከነሱ ጋር ያለውን ነገር በደንብ አስረድተናቸው ያለውን ነገርም ተመልክተው እነሱ ደግሞ በጣም ደስተኛ ሆነው አንተን support ሊያደርጉ የሆነች ስጦታ እንዳዘጋጁልህ ነግረውኛል። እና አሁን የምንገኘው ደግሞ በዛ ድርጅት ውስጥ ነው። እንግዲህ ምን እንደሆነ ደግሞ አብረን እንመለከታለን ማለት ነው።
እሺ፣ አመሰግናለሁ።
ምንም አይደለም። እሺ፣ ወደዛ እንሄዳለን።
ሰላም፣ እንዴት ነህ? እንዴት ነህ ስጢፍ? ሰላም ነህ? አለ ደህና። እንኳን ደህና መጣህ። ዮኒ ደውሎ ሲነግረን በእውነት በጣም ደስ ነው ያለን። ታሪኩን እንደ አዲስ ነው የሰማነው እና እንዳንተ አይነት ጀግና ወጣት እናበረታታለን። ይህንንም አስመልክተን ከዲኤምሲ crew ጋር እዚህ ያለነውን crew አሰባስበን አንተን በትንሹም ቢሆን support ለማድረግ ተዘጋጅተን ነው እዚህ የጠራንህ። እዚህ ስለመጣህ በጣም ደስ ብሎናል።
እሺ፣ በጣም አመሰግናለሁ።
እና በዚሁ አጋጣሚ በጣም ጎበዝ ነህ፣ በርታ ማለት እንወዳለን። ይህ crew ለአንተ ትንሽም ቢሆን በትንሹም ቢሆን ያለውን ነገር አይተን በትንሹም ቢሆን ለመርዳት ለመደገፍ ነው ትንሽ ስጦታ የምንሰጥህ። ከዚህ የተሻለ ማድረግ ትችላለህ። ጠንካራ ነህ፣ ጎበዝ ነህ። እዚህ ያሉ ማናጀሮቻችንን እና ከኛ በላይ ያሉ አለቆቻችንን አናግረን ከዚህ በኋላ በአንተ የሚሸጡ አንተን ብለው ለሚመጡ ሰዎች discount እንደሚያደርጉልን ቃል ገብተውልናል። ለአሁኑ ትንሽ ስጦታ አለች። እቺን ስጦታ። እሺ እስጢፎ፣ እንኳን ደህና መጣህ ለማለት እንግዲህ ትንሽ ኬክ አዘጋጅተንልሃል። እባክህን ቁረስልን።
እሺ፣ ያው ከመጣን አይቀር ለ audience ኦቻችን እና እንዲሁም ደግሞ ለመላው ለኢትዮጵያ ሕዝብ እሱን በምን አይነት መልኩ የእናንተ ድርጅት እንደሚረዳው እና በዛውም ደግሞ ስለ ድርጅታችሁ ያለውን ሰፋ ያለ ገለጻ ቢሰጡን ደስ ይለኛል።
እሺ ዮኒ፣ እናመሰግናለን። እንግዲህ ድርጅታችን ዲኤምሲ ሪል ስቴት አንጋፋና በግንባታው ዘርፍ ከ29 ዓመት በላይ ልምድ ያለው ድርጅት ነው። ከዚህ በፊት በተለያዩ የግንባታ ዘርፎች ሲሰራ ቆይቷል። በከተማችን ደግሞ እዚሁ ለቡ መብራት የሚገኝ compound አፓርትመንት እየገነባ ይገኛል። ሰፊ መንደር ነው፣ ዘመናዊ መንደር ነው። 65,395 ካሬ ላይ ያረፈ Compound መንደር ነው እየገነባ ያለው። እጅግ ዘመናዊ ነው። እዚሁ ግቢ ውስጥ 43 ቪላ ቤቶች እና እንዲሁም ደግሞ አፓርትመንቶች ይገኛሉ። አፓርትመንቶቹ ወደ ታች አምስት basement ያላቸው፣ በአንድ ቤት ሁለት መኪና ማቆም የሚቻልበት ቅንጡ የሆነ parking ያለው፣ እንዲሁም ደግሞ ወደ ላይ ስንወጣ አምስት ሊፍት የሚገጠምለት፣ የቤቶቹ interior design በጣም ያማረ እና የተወደደ፣ በከተማችን ውስጥ ያልተለመደ interior design ያላቸው ቤቶች ነው እየገነባን የምንገኘው። ይህን ሁሉ ከስቱዲዮ እስከ ባለ አራት መኝታ ከ487 ሺህ ብር ጀምሮ በ10% ቅድመ ክፍያ ነው ቤቶችን እየሸጥን ያለ ነው። እሱም ብለው ለሚመጡ ደንበኞች ታላቅ ቅናሽ እንደምናደርግላቸው በዚሁ ቃል መግባት እፈልጋለሁ። እናመሰግናለን።
እሺ እስጢፎ፣ ያው ከተባለው ሀሳብ ላይ ደግሞ አንተ ማለት የምትፈልገው፣ ለኢትዮጵያ ሕዝብም ሆነ ለተመልካቾች ማለት የምትፈልገው ነገር ካለ እድሉን ለአንተ ልስጥ።
አሁንም በድጋሚ የኢትዮጵያን ሕዝብ ማመስገን ነው የምፈልገው። በመጀመሪያ እግዚአብሔር ይስጥልኝ ብያለሁ። ሲቀጥል ዲኤምሲ ሪል ስቴት እኔም ብለው መጥተው የሚገዙ ሰዎች ካሉ ለእኔ መጽሐፍ ማሳተሚያ የሆነ ነገር እናደርግልሃለን ብለው promise ቃል ስለገቡልኝ እየመጣችሁ ብዙ እንደን ስሜንም ይኸው mention ማድረግ እንዳትረሱ፣ ምክንያቱም በእኔ በኩል ከመጣችሁ ለእኔ የሆነ ነገር እናደርጋለን ስላሉ የእሱን ቪዲዮ አይተን የመጣን በማለት ግዙ። ሌላ እናንተንም እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እዚህ ስለጋበዛችሁ።
እኛም እናመሰግናለን። በመጨረሻ ማለት የምንፈልገው ስጢፍ፣ አንተ በጣም ጀግና ልጅ ነህ፣ ወጣት ነህ፣ ያው ተማሪም ነህ። ሁሌም ከጎንህ አለን። በሚያስፈልገህ ነገር ሁሉ ሁሌም ከጎንህ አለን ማለት እንወዳለን። በርታለን።
እሺ፣ በጣም አመሰግናለሁ።
ይህንን መልካምነት ለልጁ ያደረጉ ዲኤምሲ ሪል ስቴቶች ናቸው። እጅግ አድርጌ ማመስገን እፈልጋለሁ። ታዲያ እናንተ ተመልካቾቼንም ማመስገን እፈልጋለሁ። እናንተ ባትመለከቱን ኖሮ እንደነዚህ አይነት ነገሮችን ማድረግ አንጀምርም ነበር። ይሄ ጅማሬያችን ነው። እየቀጠልን ደግሞ እንመጣለን። እወዳችኋለሁ። በቀጣይ ቪዲዮ እንገናኛለን። ቻው።